It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
ሄሎ።
ሄሎ።
ጤና ይስጥልን።
ጤና ይስጥልን።
አሰልጣኝ ይረፉ፣ እንደምን አረፈድክ?
እግዚአብሔር የተመሰገነ ይሁን። ሰላም ሰላም ይመስገን ፈጣሪ።
ሁሉ መልካም አለን አለን። ስላገኘንህ ስላወራንህ በጣም ደስ ይለናል። የተፈጠረብህን የቅሬታ ስሜት እየነገርከን ነበረ ቅድም ከሬዲዮ ውጪ። የአሰልጣኝ በሪሁ አረጋዊ አሰልጣኝ ነኝ፣ የአትሌት በሪሁ አረጋዊ አሰልጣኝ ነኝ፣ ግን ወደ ፓሪስም አልወሰዱኝም፣ አልተጓዝኩም። እዚህም በሚሰጥ የእውቅናና የክብር ፕሮግራም ላይ ብገኝም ከፕሬዚዳንቷ እጅ ልቀበል የሚገባኝን እውቅና ምንም ይሁን ምን እውቅና አልተሰጠኝም የሚል ነገር ነበር ስትነግረን የነበረው። የተፈጠረው ነገር ምንድን ነው? ለምን ተዘለልክ?
Okay አቤ፣ እኔ አሁን እውነት ለመናገር ለምን ይሄ ነገር ሁሉ happen እንዳደረገ በግል ሊገባኝ አልቻለም። በተደጋጋሚ እዚህ ስፖርት ላይ እያለሁ በጣም ብዙ በደሎች ደርሰውብኛል። ግን በስህተት ነው እያልኩ ነው ሁልጊዜ ሳልፋቸው የነበሩት። አሁን ግን ይህ እንግዲህ የኢትዮጵያ ሕዝብም እንደሚያውቀው ምን ያህል ሕዝብ ጓጉቶ ሊጠብቀው የሚችለው መድረክ ላይ ተሳታፊ መሆን ለአንድ አሰልጣኝ የመጨረሻው ትልቅ ምኞቱ ነው። አንድ አትሌት በህይወት ውስጥ ኦሎምፒክ የመጨረሻው ግብ ነው። አትሌቱ ኦሎምፒክ የመጨረሻው ግቡ ከሆነ ለአሰልጣኝ እንግዲህ ምንም ይሄ ግልጽ ነገር ነው ማለት ነው። በዚህ መሰረት እኔ የበሪሁ አሰልጣኝ ሆኜ አደራውን ተቀብዬ ስራውን እየሰራው ብሆንም እውቅና ከሀገሬ፣ ምክንያቱም በሪሁ ታውቃላችሁ፣ የኢትዮጵያ ሕዝብ ያውቃል። በመጀመሪያ ሀገራችን የሜዳሊያ ሰንጠረዥ ውስጥ እንድትገባ ያስቻለና ለተወሰኑ ቀናቶች ውስጥ ህዝቡን ሁሉ ከድንጋጤ የመለሰ ትልቅ ተጋድሎ ያደረገ ሰው ነው። በእርግጥ በለመድንበት ሁሉ እስካሁን ባደረግነው ተጋድሎ በ10,000 ሜትር ወርቅ የለመድን ቢሆንም ምንም ነገር እንዳናጣ ግን ልጁ የራሱን አስተዋጽኦ አድርጓል። ይህ ውጤት በቀላል አልመጣም። እያንዳንዷ ቀን በዚህ በክረምት እያንዳንዷ ሌሊት በጭንቀት የምታልፍ ቀን ነበረች። እሱን የሚያውቅ ያውቀዋል። እኔ የእሱ አሰልጣኝ መሆኔን ፌዴሬሽን የሚያውቃል፣ የኦሎምፒክ ኮሚቴ የሚያውቃል፣ ሁሉም ሰው ያውቃል። ዞሮ ዞሮ አሁን የኔ complain ለምን ፓሪስ ኦሎምፒክ ለምን አልወሰዳችሁኝም አይደለም።
ግን ለምንድን ነው እሱ ላይ ለምንድን ነው ቅሬታ የሌለ? ለምንድን ነው ፓሪስ ያልወሰዳችሁኝ? እሱ ቅሬታ የለኝም ለምን ትለኛለህ?
በመጀመሪያ ደረጃ አመራረጣቸው ላይ ብዛት አትሌት ያለው አሰልጣኝ ነው እድሉ እየተሰጠ የነበረው። በዛ መሰረት አንድ አሰልጣኝ ስላለ okay፣ ግን long list ተልኳል። ያንን ነገር ሊያደርጉ አልቻሉም። በስተመጨረሻ ሰዓት ኦሎምፒክ ኮሚቴና አትሌቲክስ ፌዴሬሽን ተወያይቶ ውሳኔ እንዳስተላለፉና ሁሉም አሰልጣኞች ይሂዱ የሚል ውሳኔ እንደተወሰነ ሰማሁ። በስተመጨረሻ ለደራርቱም ደውዬላት ነበረ። ደሩ please የምትችይ ከሆነ እንዲወስዱኝ አድርጊ አልኳት። እሷም ሞከረች። ኦሎምፒክ ኮሚቴ ደወለች። ቪዛ አለው ወይ አሉ። ቪዛ ደግሞ አጋጣሚ Schengen state ቪዛ የለኝም ነበረ። ለጣሊያን አምባሳደር አጋጣሚ ቅርብ ግንኙነት ስለነበረን ደውዬ ይሄንን rule ኡን አሁን ባለው ሁኔታ መሰረት 45 ቀን ስለሚፈጅ rule መጣስ ስለማልችል ፈረንሳይ ኤምባሲ ብትጠይቅ በ special case ስለሚያውልህ እዛ ሞክራልኝ። ደግሜ አሳወቅኩኝ። ፓስፖርት ላኩ ተባለ፣ ተላከ። በስተመጨረሻ ሰዓት በሪሁ አረጋዊ ለዶክተር አሸብር ደውሎ ለምንድን ነው አሰልጣኝ የማይሄደው ብሎ ጠየቀ። ዶክተር አሸብር ለሌላ ሰው አስተላለፈው። መጨረሻ ላይ ቀኑን አሳልፋችኋል አሉ። እኔ ደግሞ ሌላ የመወያያ ርዕስ በዛ ሁሉ ጭንቀት ውስጥ ሌላ የመወያያ ርዕስ ላለመሆንና burden ኡን ለመቀነስ ስል ልጁም concentration ውድድሩ ላይ እንዲሆን ስለፈለግኩኝ በቃ ተረጋጋ፣ ዋናው ውጤቱ ነው፣ ስለዚህ ነገር አታስብ ብዬ ላኩት። እግዚአብሔር ፈቃዱ ሆኖ እድል ስለገጠመን እዚህ ኦሎምፒክ ላይ ውጤት አመጣ፣ የብር medalist ሆነ። ለእኔ ምን ያህል ደስታ ነው። እንደ ማንኛውም ግለሰብ አንድ ስራ እንደሰራ ባለሙያ ክብር እፈልጋለሁ ከሀገሬ። በወቅቱ ማንም ይስጥ ማንም ፕሬዝዳንታችን መጥተው ሽልማቱን ሰጥተዋል። እኔ ፊርማቸው ያረፈበት ወረቀት ሊሆን ይችላል። ለምን እስክሪፕቶ አይሰጡኝም? ሽልማት ይሄን ያህል ሸልሙ ይላል እችላለሁ። እውቅና ሲሰጥ ለምንድን ነው እውቅና የማይሰጠኝ? እኔም ታሪኬን መጻፍ እችላለሁ። በነገራችን ላይ የምነግርህ ነገር እስካሁን ድረስ አምስት መድረክ ላይ ተሳትፌያለሁ። ሁለት ኦሎምፒክና አራት ዓለም ዋንጫዎች ላይ በአምስቱም የብር ሜዳሊያ silver medalist ነኝ። ከዚህ በፊት ፈይሳ ያንን ያህል ታሪክ ሲሰራ ከጎኑ ቆሜ የነበርኩት ነው የነበርኩት።
ፈይሳ ሌሊሳ።
ፈይሳ ሌሊሳ ሪዮ ኦሎምፒክ ላይ ያ ሁሉ ታሪክ ሲፈጠር በመጨረሻው press conference ላይ አንድም ልዑካን ቡድን ከኛ ጋር መቀመጥ ተስኖት የመጨረሻ ህይወቴን አሳልፌ በወቅቱ በነበረው ሁኔታ እኔ ነበርኩ ከጎኑ የነበርኩት። ከዚህ በፊት የኢትዮጵያ አትሌቲክስ ፌዴሬሽን ዶሃ ላይ በተደረገው የዓለም ዋንጫ ውድድር ላይ የእኔ አትሌት ሞስነት ገረመው የብር ሜዳሊያ አምጥቶ እውቅና ከለከሉ። ለኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንቷ ባሉበት እኔ ከግለሰብ አይደለም የምፈልገው፣ ተቋሜ የእኔ ተቋም የኢትዮጵያ አትሌቲክስ ፌዴሬሽን አርማዬ ስለሆነ ይሄ personal case ስላልሆነ ወረቀት ስጡኝ ብዬ ጠይቄያቸዋለሁ። ሊሰጡኝ አልቻሉም። አሁን በተደረገ ሁኔታ ወደ ኦሎምፒክ ሲሄዱ የሽኝት ስነ ስርዓት ላይ ቤተ መንግስት አልተጠራሁም። ስህተት ሊሆን ይችላል፣ አለፍኩት። ከኦሎምፒክ ሲመለሱ አቤ፣ ከኦሎምፒክ ሲመለሱ በጣም ይቅርታ ስሜታዊ ሆኜ ስለማወራ
No, ስሜትህን ግለጸው፣ ነፃ ሆነህ አውራ፣ ችግር የለውም።
አስቀድሜ ይቅርታ ማለት እፈልጋለሁ።
እሺ።
ከኦሎምፒክ ሲመለሱ አሁን የት ነው መቀበል ያለብኝ? እኔ ጀግናዬ የኔን ጀግና ውስጥ ገብቼ ነው አይደለ? Pass አልሰጡኝም፣ የ airport pass። Okay፣ እደጅ ሲወጡ ጠብቄ አላኮረፍኩም። ተቀብዬ ስካይላይት ሄጄ ማታ ቤተ መንግስት ፕሮግራም እንዳለ በተነገረ ሰዓት በጣም ብዙ ቦታ ደውዬ ስሜ እንዳይረሳ ነግሬ፣ because ይሄ የኔ moment ነው። This is my time። የኔ ኦሎምፒክ ከሀገሬ ከመሬ የማገኘው recognition ነው። የኔ ታሪክ ገንዘብ አይደለም። ገንዘብ ቢሰጡኝ እኔ ነገ ይጠፋል። በዛ ሁኔታ ሄጄ ቤተ መንግስት ምንድን ነው የተፈጠረው? ስሜ የለም። No problem, okay። ያም ስህተት ነው ይሆናል። የራሴን ገበና ለማሳልፋለሁ። አገሬ ናት። እንደምንም ብዬ ተሽሎክሉኬ ገባው። ሳሙኤል ነው ያስገባኝ፣ እግዚአብሔር ይስጠው። በስተመጨረሻ እዛ ቁጭ ብዬ እንደ ማንኛውም ሰው ይሄን ታሪክ ለማጣጣም፣ ለልጆቼ ለማሳየት፣ ለወገኔ የአሰልጣኝነት ክብሬን ደስታዬን ለመካፈል ከመሬ ላይ stage ኡ ነው የኔ moment፣ stage ኡ ነው። እኔ ነገ ምንም ቢሰጡኝ I don't care። የሙያ ክብር የሚገባው ሰው እና አሜሪካ 40 ምናምን ወርቅ ነው ያመጡት። አራት ሜዳሊያ ብቻ ባመጣችበት ሁኔታ ህዝቡ ይሄን ያህል እየታመሰ ከአራት ሜዳሊያ ውስጥ ትሳሳታለህ። ስህተቱ ማንም ይፍጠረው። እኔ ከኦሎምፒክ ኮሚቴም ጉዳይ የለኝም፣ ከኢትዮጵያ አትሌቲክስ ፌዴሬሽን ጉዳይ የለኝም። ደራርቱም ቢሆን ትላንትና ነው የገባችው፣ ዶክተር አሸብርም ቢሆን ትላንትና፣ እኔ ምንም blame የለኝም። እሺ ይሳሳቱ፣ ስም የሚያስተላልፉ ሰዎች ይሳሳቱ። የሚሸልመው አካል ለበሪሁ አረጋዊ ብር ሲል በሪሁ አረጋዊ ያላሰልጣኝ ከሰራና announce ካደረገ okay፣ ወይ ሌላ ሰው በሱ ስም አልሸለሙም። እኔም እንደ ሰው ታሪክ እንደሰራ ሰው ታሪኬን መጻፍ ፈልጋለሁ። አገሬ ልትሰጠኝ የሚገባውን ክብር ነጠቁኝ። እንዴ!
በወቅቱ ተዘለልኩ ብለህ ለማሳወቅ አልሞከርክም? ይረፉ።
እኔ አላሳወቅኩም፣ ግን አጋጣሚ ሆኖ ቁጭ ብለን አቶ ሳሙኤል ነበረ፣ እንዴት ይሄ ነገር happen ሊያደርግ ይችላል ብሎ ማናገር ያለበትን፣ ምክንያቱም ማንንም እንደማናገር ስላላወቅኩኝ ሄዶ ሊያናግር ችሏል። ችግር የለውም እኮ ሰዎች ነን፣ ሰው ነው የሚሰራው፣ ሰው ይሳሳታል። ያን እንኳን ነገር ካወቁ በኋላ ምን አለበት ሰው ነው አይደለ ያለው፣ ይቅርታ የብሩን ሽልማት or something ልንሰጠው ያሰብነውን ነገር አስበን እናደርጋለን። ስህተት ስለተፈጠረ ላደረግከው አስተዋጽኦ thank you፣ ሀገር ታመሰግናለች ብሎ እኔ መሪዬን ብጨብጥ ምንድን ነው ችግሩ? ምንድን ነው ችግሩ? ሙያ ያለው
ግን ለምን እኔ ላይ ተደጋገመ ብለህ ራስህን ጠይቀሃል? ለምን አንተ ላይ ተደጋገመ? ይረፉ።
በጣም አንድ ነገር ልንገርህ፣ ስለ ራሴ እርግጠኛ ሆኜ መናገር እችላለሁ። ማንም ሰው ላይ በጣም distance ኤን ጠብቄ ነው ጥቅሜን በመተው ነፃነቴን የምፈልግ ሰው ነኝ። ልጆቼ እስከ ዛሬ ድረስ እነዚህ መድረኮች ላይ ሲሳተፉ ያለ አሻሚ ውጤት ነው፣ ያለ ክርክር ምንም ማድረግ በማይችሉበት ሁኔታ ነው እየተሳተፉ ያሉት። አምስት ቦታ ስሳተፍ አንዱን ብቻ ነው ሶስት ሰው የተወከለው ኦሪገን ላይ፣ ሌላውን በሙሉ አንድ ሰው አሳትፌ አንድ ሜዳሊያ፣ አንድ ሰው አሳትፌ አንድ ሜዳሊያ፣ አራት ጊዜ አራት ሰው አሳትፌ አራት silver ሜዳሊያ ስለ ሀገር ያስገኝቻለሁ። የእኔ የማገኘው ብር ከቆርቆሮ ነው የተሰራው ወይስ እኔ የማገኘው value ይረክሳል? Why?
የእኔ ሜዳሊያ ለምን ዋጋ አይሰጠውም ነው?
ለምን ዋጋ አይሰጠውም? አሁን እኔ አቤ really ስለ ሙያ የሚያስብ ሰው ለእኔ ምኔ ነው ነገ sorry ብባል?
አሁን ለምሳሌ አንድ ነገር ልጠይቅህ። አንደኛ ይሄ ጥያቄ ተገቢ ጥያቄ ነው ብዬ ነው የማምነው። ይሄንን ተገቢ ጥያቄ ግን ሽልማቱን ያዘጋጀው የባህልና ስፖርት ሚኒስቴር ሊጠየቅ የሚገባው ነው። ይህንን ማድረግ እንዳለብህ ይሰማኛል። እኛም ለመጠየቅ ጥረት እናደርጋለን። ግን በፓሪስ ኦሎምፒክ ታምራት ቶላ የወርቅ ሜዳሊያ ሲያገኝ ክብርት ፕሬዚዳንት ሳህለወርቅ ዘውዴ ደውለው አስደስተኸናል፣ አኩርተኸናል፣ እጅግ በጣም ተደስተናል፣ እናመሰግናለን ብለውታል። የስልክ ልውውጣቸውም እንደዚሁ በኦዲዮ ሲሰማ ነበር። አሁን የትላንትናው moment እንዲያልፍህ መደረጉ ስሜትህን እረዳለሁ። ትክክል ነው፣ ቅሬታ ይፈጥራል። ያ ነበረ ትልቁ ዋጋው ላንተ። እንደ ለፋ ሰው፣ እንደ ጣረ ሰው፣ አንድ አትሌትም ቢሆን የብር ሜዳሊያ እንዲያመጣ እንዳዘጋጀ ሰው የሂደቱ አካል ከነበርክ የሽልማቱም አካል መሆን አለብህ፣ የእውቅናውም አካል መሆን አለብህ። ግን አሁን ክብርት ሳህለወርቅ ዘውዴ እንደዚህ ባለ መንገድ ቢያነጋግሩ ይሄ ስሜት ይስተካከላል? ምክንያቱም መልሶ አገር አይደግስም መቼም፣ ትላንትና የነበረውን አይነት ስነ ስርዓት አይደረግም እና ቀጥሎ በምን መንገድ ቢስተካከል ስሜትህ ይካካስልሃል ልልህ ፈልጌ ነው።
እኔ ይኸውልህ አቤ፣ እኔ ላለመረዳትና ልዩነቶችን ለማጉላት የተቀመጥኩ ሰው አይደለሁም። ያ ቢሆን ኖሮ እኮ እንግዲህ ሰምተሃል፣ ይሄ ሁሉ አሰልጣኝ፣ ይሄ ሁሉ ነገር ሲሄድ complain አላቀረብኩም፣ የትኛውም ሚዲያ አልደወልኩም። ምክንያቱም እግዚአብሔር የሰጠኝን ውለታ በማይሆን ነገር ማርከስ ስላልፈለግኩ ውጤቴ ይናገራል። እግዚአብሔር ፈቃዱ ከሆነ ውጤቱ አይደለ ዋናው። ዓለም የመሰከረው የብር ሜዳሊያ ካገኘው ማንም ሊሽረው አይችልም። በዛ መሰረት ግን ልጅ ነኝ፣ ነገ ብዙ ነገር ለመስራት እየታገልኩ ነው። እኔ ከመሪ ማግኘት ነበረብኝ ያን ቀን። It's okay።
እኮ አሁን እሱን ምን ይክሰዋል ነው እኮ የኔ ጥያቄ።
እኔ ይቅርታ አድርግልኝና እኔ እውነት ለመናገር ማለት ነው እኔ ሽልማቱ መብዛት ማነስ አይደለም፣ ግን አንደኛ ሰው ይወቅልኝ ምን ያህል እንደተበደልኩ። ከዚህ በኋላ ግን እኔ እንግዲህ ምን ማድረግ እንደምችል ባላውቅም በወቅቱ ቢሆን ኖሮ ጥሩ ነበር። ባይሆን ኖሮ እኔ ከፕሬዝዳንቴ ማግኘት ያለብኝን ነገር ማግኘት ፈልጋለሁ። Especially እንደው የእውቅና recognition ወረቀት ቢሰጠኝ ደስታውን አልችልም።
እሺ።
ይህንን ነው ልናገር።
ጥያቄህን ወደ ሚኒስቴር መስሪያ ቤቱ እናደርሳለን። በጣም እናመሰግናለን። እንደነዚህ ያሉ የስሜት መጉደሎች ጥረትህን እንደማያጓድሉ፣ ጥረትህን እንደማያዛንፉም ተስፋ እናደርጋለን። ለበለጠ ውጤት ያብቃህ ፈጣሪ እንላለን። ይረፉ። በጣም እናመሰግናለን።
አመሰግናለሁ። እሺ፣ አመሰግናለሁ።
It's on here now. The goalkeeper's beaten, ሸገር ስፖርት 2010.